ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት የ digital ID ን እንዴት በቀላሉ ከቤታችን ቁጭ ብለን ክፍያ መፈጸም እንዴት እንችላለን፣ እንዴት መመዝገብ እንችላለን፣ ሲጠፋብን እንዴት አመልክተን ማግኘት እንችላለን የሚለውን አጭር ቪዲዮ ይዤላችሁ ቀርቤያለሁ። ይሄ አንዱ ከ tutorial አንዱ part ነው። በቀላሉ የማህበረሰቡን ችግር ሊፈቱ የሚችሉ አማራጮች ናቸው እና እዚህ ጋር እንደምትመለከቱት እስካሁን በኢትዮጵያ ውስጥ ይህን ቪዲዮ እስከሰራሁበት ቀን ድረስ digital ID የወሰዱ ሰዎች ብዛት ናቸው። 8,383,000 ይህን ያህል ገደማ ሰው ወስዷል። ደንበኛን እወቅ የሚል አለ እዚህ ጋር። ፋይዳ ጋራ የተላለፉ ተቋማት ጋር እስካሁን ይህን ከወሰደው አካል ጋር ምን ያህል ሰው፣ ምን ያህል ድርጅቶች አብረው እየሰሩ እንደሆነ ለማሳየት ነው። ዞሮ ዞሮ በዛሬ ቪዲዮችን ማሳየት የፈለግኩት ለፋይዳ ለመመዝገብ ኦንላይን መመዝገብ ይቻላል፣ ግን ማጠናቀቅ አይቻልም። እስካሁን ባለው በአካል ቀርቦ መመዝገቡ የተሻለ ነው የሚሆነው። ለካርድ ህትመት ሲሆን ክፍያ ከሞላችሁ ከጨረሳችሁ በኋላ ክፍያ መፈጸም ስትፈልጉ ለካርድ ህትመት ይሄን የካርድ ህትመት የሚለውን click በማድረግ ቀጥሎ ማሳያችሁን ቪዲዮ መመልከት ትችላላችሁ። ሌላው ፋይዳ ከጠፋባችሁ፣ ይሄ digital ID ከጠፋባችሁ እዚች ጋር መታችሁ click በማድረግ እዚህ ጋር idgov.et በሚለው website ላይ ነው ቅድሚያ ላይ መመልከት ያለብን። እዛ ስንገባ ነው ይሄን የምናገኘው። So ከጠፋብን እዚህ ጋር ሄደን ማመልከት ያስፈልጋል። ይሄን ለካርድ ህትመት ይጠይቁ የሚለውን click ስናደርግ በቀጥታ የሚመጣልን ይሄኛው አማራጭ ነው። የፋይዳ ቁጥር የሚለው FAN እና FIN የሚሉ ቁጥሮች አሉ። እነዚህን digit ቁጥሮች በማስገባት የህትመቶቻችንን order ማድረግ እንችላለን፣ register ማድረግ እንችላለን፣ ክፍያዎቻችንን መፈጸም እንችላለን። ከዚህ ጋር ላነሳላችሁ የምፈልገው ነገር የካርድ ትዕዛዝን ለመከታተልም እዚሁ ጋር ማወቅ እንችላለን። ለምሳሌ ከፍለን ታትሟል፣ ተንቀሳቅሷል፣ አልተንቀሳቀሰም የሚለውን ማወቅ የምንችልበት እድል አለን ማለት ነው። እዚች ጋር የካርድ ትዕዛዝ ለማግኘት ማለት ነው። እዚህ ጋር ይችኛዋን digit ቁጥር ካስገባን በኋላ በቀጥታ የቁጥሩን እዚህ ጋር ነው የምናስገባው። ይህን በምናስገባበት የፋይዳ የሚሰጠን የሚስጥር ቁጥር አለ። እሱን እናስገባለን። ቀጥሎ በስልካችን ይመጣልናል። የ OTP number የሚል ነው። እሱን password እንዳስገባን ስልክ እዚህ platform ኡ ላይ በቀጥታ ወዴት ነው የሚሄደን? የእኛን register ያደረግንበትን እና አማራጮችን ያሳየናል ማለት ነው። በዚህ መሰረት እኛ ወዴት ነው የምንሄደው? እዚህ ጋር ፎቶችንን መረጃዎቻችንን ማረጋገጥ፣ የእኛ መታወቂያ ላይ register ስናደርግ የነበሩትን መረጃዎች በሙሉ ካየን በኋላ ሁለት አማራጮች እዚህ ጋር ቀርበውልናል። አስቸኳይ ካልሆነ ይሄኛውን አማራጭ መጠቀም ነው። አስቸኳይ ከፈለጋችሁ ደግሞ በ600 ምናምን ብር ከፍላችሁ ይሄኛውን መምረጥ ትችላላችሁ። ዞሮ ዞሮ ብዙ አማራጮች አሉን፣ የክፍያ አማራጮች። ይችኛዋን መደበኛ ክፍያ ላይ click በማድረግ ወደሚቀጥለው እናልፋለን። ብዙ አማራጮች አሉ። የባንክ፣ የ CBE ብር እና የእናት ባንክ፣ የቴሌ ብር አማራጮች አሉልን። በርካታ የክፍያ አማራጮች ስላሉ በዚህ ክፍያ አማራጮች ውጭ ሀገርም ላሉ ሰዎች የ PayPal የክፍያ አማራጭን በመጠቀም መክፈል የሚችሉበትን አማራጭ ተቀምጦላቸዋል። So እኛ አሁን በዚህ ውስጥ የምንፈልገው አብዛኛው እዚህ የምንጠቀመው ቴሌብር ስለሆነ እኔ የምጠቀመው ለምሳሌ ቴሌብር ነው። ቴሌብር የምትለዋ ላይ click በማድረግ ወደ ቀጣይ ሲሄድ ቀጥታ የቴሌብር በሞባይሌ ይመጣልኛል። Password ን አስገባ የሚል መልእክት ይመጣልኛል። በአጭር ሰከንድ ውስጥ እሱን ማስገባት ይጠበቅብኛል። ልክ እሱን እንዳስገባው ክፍያዬ መጠናቀቁን እዚህ ጋር ማረጋገጫ ያመጣልኛል ማለት ነው። በዚህ መሰረት ክፍያዬን ካጠናቀቅኩ በኋላ እዚህ ጋር የደረሰኝን ይቀበሉ ይላል። ደረሰኝን ይቀበሉ በሚለው ላይ click ስናደርግ ደረሰኛችንን እናገኛለን ማለት ነው።